ጤና ይስጥልኝ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ በያላችሁበት እንዴት ናችሁ? ኢትዮ ዜና በየዕለቱ አዳዲስ መረጃዎች ወደ እናንተ የሚያደርስ ይሆናል። እናንተም አስተያየቶቻችሁን በመስጠት እንዲሁም ኢትዮ ዜናን subscribe በማድረግ አብራችሁን ስለምትቆዩ ከወዲሁ ምስጋናችን የላቀ ነው። የህወሓት ማዕከላዊ ኮሚቴ አባል የሆኑት አቶ ጌታቸው ረዳ የብሔር ፖለቲካ በህግ ቢታገድ እንኳን ህጉን እናፈርሰዋለን ሲሉ ተናገሩ። የብሔር ፖለቲካ በኢትዮጵያ እንዲቀር የሚደረገውን ጥረት ህወሓት እንደማይቀበለው የህወሓት ከፍተኛ አመራር አቶ ጌታቸው ረዳ ገልጸው፣ የብሔር ፖለቲካን ለማስቀረት የሚደረገውን ጥረት ህወሓት ብቻ ሳይሆን የኢትዮጵያ ብሔር ብሔረሰቦች ጭምር ይታገሉታል ሲሉ ሌሎችንም በመወከል ማሳሰቢያቸውን ሰጥተዋል። በብሔር ፖለቲካ ላይ በብሔር ላይ የተመሰረተ ፖለቲካ በህግ ቢታገድ እንኳን ህጉን ከማፍረስ ወደኋላ አንልም ሲሉ የዛቱት የህወሓት ስራ አስፈጻሚ ኮሚቴ አባሉ አቶ ጌታቸው ለሚቀጥሉት 30 እና 40 ዓመታት የብሔር ፖለቲካ ይቀራል ብለው የሚያምኑ ካሉ ሞኞች ናቸው ሲሉ ተናግረዋል። የብሔር ፖለቲካ በኢትዮጵያ ይቀጥላል፣ ምንም አይነት አማራጭም የለውም ሲሉም በህወሓት ማህበራዊ ገጽ ላይ መልእክታቸውን አስተላልፈዋል። ኢህአዴግ ወደ አንድ ሀገራዊ ፓርቲ ይዋሃዳል ማለት የብሔር ፖለቲካን ማስቀረት እንዳልሆነም እዚሁ ጋር አያይዘው ጉዳዩን ግልጽ ለማድረግ ሞክረዋል። የህወሓት ማዕከላዊ ኮሚቴ በቅርቡ ባወጣው መግለጫ ከኢህአዴግ አባል ድርጅቶች ጋር የነበረው የዓላማ አንድነት እንደ ተሰረዘ ገልጾ በዚህ ሁኔታ ውስጥ ውህደቱ የማይታሰብ መሆኑንም እንደ አመለከተ በመግለጫው ላይ ይታወሳል። ከዚሁ ጋር በተገናኘ በርካታ የአክቲቪስቶችም ሆኑ የፖለቲካ ባለሙያዎች ኢትዮጵያን በዚህ ጊዜ እየበጠበጠና ሰላም እንዳይመጣ እያደረገ ያለው የብሔር ፖለቲካ ነው ሲሉ መግለጻቸው ይታወሳል። ከዚሁ ጋር በተገናኘም ነው አቶ ጌታቸው ረዳ የብሔር ፖለቲካ ማንም የፈለገውን ቢል በጭራሽ ሊቀር የሚችል እና በኢትዮጵያ ፖለቲካ ውስጥም ሊጠፋ የሚችል ነገር አይደለም ሲሉ የብሔር ፖለቲካን ወግነው እስከ መጨረሻው አብሮን የሚዘልቅ ነገር ነው፣ በኢትዮጵያ ፖለቲካ ውስጥም የብሔር ፖለቲካ የሚጠፋ ነገር አይደለም ሲሉ የተከራከሩት። ኢትዮ ዜናን እያደመጣችሁ ትገኛላችሁ። ከኢትዮ ዜና ጋር ለሚኖራችሁ ቆይታ አስደሳች እንደሚሆን ተስፋ እናደርጋለን። ኢትዮ ዜናን subscribe በማድረግ እንዲሁም አስተያየት በመስጠት አሁንም አብራችሁን እንድትቆዩ እንጋብዛለን።